ይመስላል ማለት ነው ጓደኞቼ። ባባዬ እንግዲህ ስራ ጀምሯል። ጠንክር በርታ እያለው ነው። በዚህ ባያያዙ ትልቅ ደረጃ እንደሚደርስ ተስፋ
አልሐምዱሊላህ ረብል ዓለሚን እየወጣል።
አልሐምዱሊላህ። በቀን ስንት ታተርፋለህ?
በቀን 200 ብር ነው።
እኔ ለጉልበቴ አብሽር።
እኔም ይኸው ለምክሬ ጎንህ ነኝ። እኔም ለምክር በምክር አግዝሃለሁ።
በስራ
ካፍነው በዘይት እየጠበሰ ወግድ ነው አንበሸበሸው ባምቦ።
እና ይሄን ይመስላል ማለት ነው ጓደኞቼ። ባባዬ እንግዲህ ስራ ጀምሯል። ጠንክር በርታ እያለው ነው። በዚህ ባያያዙ ትልቅ ደረጃ እንደሚደርስ ተስፋ
አልሐምዱሊላህ ረብል ዓለሚን እየወጣል።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ባባ ያው ስራ ጀምሯል። እሱም ደግሞ ስራ የጀመረው ራሱ በራሱ አንደበት ይነግራችኋል ማለት ነው። እኔም እጠይቀዋለሁ። ስለዚህ ያው ስራ ጀምሯል አኗሪ እንግዲህ ምንድነው እንዴት ለምን እንዴት ምን እንዲያነሳሳው እጠይቀዋለሁ፣ ይነግራችኋል ማለት ነው። እርግጥ ስራ ከትንሽ ነው የሚጀመረው፣ ከትንሽ ተነስቶ ነው ትልቅ የሚደረሰው። ስለዚህ ባባዬ ደግሞ አሁን ሊሰራ ተነስቷል ማለት ነው። ባባዬ ምንድን ነው የምትሰራው? እሺ ምን አነሳሳ እሱን ለመሸጥ?
አባቴ እንዲወሬ ወረኝ፣ ከዛ
እዛው ጀመርክ። እንዴት ነው አሁን ያዋጣል? እንዴት ነው?
አዎ በቀን 200 እሰራለሁ።
በቀን 200 እሰራለሁ።
በቀን 200። አዎ።
እንዴት ነው ስራው? ያኔ አሪፍ ነው? እንዴት ነው ስራው?
አዎ ምርጥ ነው።
እስኪ የሰራው በቀን ስንት ታተርፋለህ?
በቀን 200 ብር ነው የምሰራው።
ብዙ ስንት ብር አለ?
ይሄ 400።
ይሄ ስንት አሳምሳ?
ይሄ የ7 መሰለኝ።
እሺ ስንት ብር ነው እሱ?
ይሄ 100 200
ቼንጅም አለው።
100 እዚህ ጋር 300 1 2 3 4 5 6 7 8 9 10 400 2 3 4 5 6 7 8 8 9 490።
490። ይሄ ስንት ቀን ነው?
ሲላል
የሁለት
490።
ወሽነሽ
ጎበዝ ባባዬ፣ በዚሁ ከቀጠልክበት ሰው ከትንሽ ነው የሚጀምረው። ድሮ በዚሁ ስራውን ከቀጠልከው ትልቅ ደረጃ እንደሚደርስ እርግጠኛ ነኝ። ይሄ እኮ ከስራ ያኔ አሁን የጧት
ማለት ወደ ተንሰፋስፎብሻል።
እንዴ እንዴ
ሰው እኮ ስታዲየም ገብቶ ኳስ ሲያይ እሱ ፒያሳ ሄዶ
ምን ይሰራል? ኳስ ይታይ ነበር። በነገራችን ላይ ምን ይሰራል? ኳስ
ዛሬ ኳስ አለ።
ያው ብሩን ይዞ መጣ። ትምህርቱን ተማረ፣ የጧት መጣ። ከዛ ይሄ እኮ ስንት ሰዓት ነው የሄድከው? 10 ሰዓት ነው የሄድከው አይደል? 10 ሰዓት ነው የሄድከው። 2 ሰዓት ብቻ ማለት ነው የምትሰራው። ስለዚህ አሪፍ ነው። የጨዋታም ጊዜ አለ፣ የመማሪያም ጊዜ አለ፣ የሁሉም ጊዜ አለ። ይሄ እኮ በትርፍ ጊዜ
ኢንሻአላህ በአመት መቼም አንድ መኪና የቤት መኪና ትገዛለህ ብዬ አስባለሁ።
በዚህ ሁኔታ ከሰራህ ጠንክረህ ከሰራህ የማይገዛ የለም። ሲጀመር እንዴት መሰለህ
200 ብር ተሰራ 6000 ነው
በቀን 200 እኮ በቀን 200 ብር ከሰራ
ወጪ የለውም፣ የሚበላው የሚገዛው ስለሌለ
እኮ የቤት ኪራይ የለብን ምን የለብን።
በአመት ሲሰሪ
በአመት እኔ እንጃ
6000 ብር ነው በወር።
በወር 6000 አስበው፣ በቀን 200 ብር ካተረፍክ ማለት ነው። በወር 6000 ብር በሁለት ወር 12,000 ወላሂ በጣም አሪፍ ነው። እሱም ደግሞ እኮ ሙሉ ቀን አይደለም የሚሰራው፣ 2 ሰዓት ናት የሚሰራት። ስለዚህ በጣም አሪፍ ነው ወላሂ ጎበዝ ባባ።
እናትህ ትጠብስልሃለህ፣ አንተ መሸጥ ነው።
እኔ ችግር የለውም። እኔ እናት
ነው ሙያም አለ
ሙያም አለው። በነገራችን ላይ ራሱ ነው የጠበሰው።
መጥበስ ሳይሆን መጠቅለል ትችላለህ።
መጠቅለል ይችላል። በዛች በመጠቅለያቱ መጠቅለል ይችላል። አይ ባባ አንተ የሚያስቸግርህ ምንድን ነው?
ያኛው መዲያመጡና ደግሞ መጠቅለሉ ያኛው ይችኛቱ ለምጅ
መዲያመጡ ያንን በእጅ የሚሰራው ማለት ነው። እሱን ደግሞ ቀስ በቀስ ትኩር አድርገህ ስታይ ትችልበታለህ፣ እርግጠኛ ነኝ። አንተ በዚህ በትንሽ ነው ሰው ስራ የሚጀምረው። ስለዚህ ከትንሽ ተነስቶ ትልቅ የሚደረሰው እንዲያውም በዚህ ነገር ተነስቼ ትልቅ ቦታ ደረስኩኝ ነው የሚባለው እንዲያውም ማለት ነው።
ኢንሻአላህ
ወላሂ እና ኢንሻአላህ በዚህ ሁኔታ ጠንክር ጠንክር፣ በዚህ ሁኔታ ትልቅ ደረጃ እንደምትደርስ ተስፋ አደርጋለሁ። ኢንሻአላህ
እንትን በወዲብ ታስመጣለህ ምስር ምስር ወይ በወደብ አስገባ በጭነት አባት 100 ኩንታል ታስመጣ ያሳምቡሳ 100 ኩንታል 100 ኩንታል አስጭንና
ግን ይሄን እችን ያልካትን እንዲያትረሳት ሊያመጣም ይችላል
እኮ አስመጣ ነው እኮ ያልኩት
እኮ ያመጣል። ሰው በትንሽ ነገር አይደል የሚነሳው? በትንሽዬ ነገር ተነስቶ ስበብ ነው እንጂ አለ
እኮ አሁን ዞሮ ዞሮ ሽንኩርትም ተመታሃራ ተማን ሽንኩርት ደግሞ አሰፋ አስመጣልህ።
አሰፋ ሽንኩርት ደግሞ ብዙ አይፈጅ አይበል።
ዞሮ ዞሮ
እኔ ለጉልበቴ አብሽር።
እኔም ይኸው ለምክሬ አንተስ
አንተ ቀልድ ነው እንዲያስከው
ምር ነኝ እንዴ? ያው እኮ ነው
ከጎንህ ነኝ ካለህ በቃ
ከጎንህ ነኝ። እኔም ለምክር በምክር አግዝሃለሁ፣ በስራም አግዝሃለሁ። ይኸው ተሸክሜ መጣሁ የተረፈ አሁን ዛሬ ግን 28 ሙሉ ነው አድሮበታል። ይሄን ነው
ይሸጥለታል። ሰው እኮ ባባ ልንገርህ፣ አንድ ሰው እኮ
አሁን 28 ቆይ ይሄ 28 ምን ብሎ ነው ተርፎብሃል? ተርፈህ ነው ወይስ ታይነትህ አማጥሮብሃል?
አይነት አይነት
ተርፈህ ነው?
ያ ትርፍ ነው ጨርሶ።
እዛ ቀጥልበት። ዞሮ ያው ባለን እንተባበርሃለን።
ጀግና የኔ ማርያም።
ወረት ተፈለክ ደግሞ ቼክ ይጻፍልሃል። እሺ መያዣ ተዚህ መሄጃ ደግሞ እቺ ምንድን ነው የምትባለው መኪና እሷ ይገዛልሃል። ያት እቺ እንዴት ነው የምትነዳው?
እናመሰግናለን።
ቀጥልበት። እንትኗ ላይ ደግሞ እዚች በፊት ለፊት ያለችው እንትኗ ላይ ቴፕ ትደረግበትና ይህ መንዙማ እየለቀቅ ከዚህ እየለቀቅ ምንድን ነው የሚያስጨው? ምን ብሎ ነው አባቴ? ያቺ ዙሪያ ሊቀመንበርችን አላያትም?
እኔ ስራ እኮ የሚያስቅ ነው።
ኧረ ተጠገበ ሙዚቃ ከፍታ ነው ዳቦ የምታከፋፍለው። ወላሂ ስፒከር
አንተ በፊት ዳቦ የምታከፋፍለው የት ነበር?
እንትን ነው እዚች በል እዚች በል።
ወይ
አንዱ እዚህ ነበረች ፊት ለፊት።
ስንት ነበር አንዱ ዳቦ?
አንድ ዳቦ ይዘው ልጆች 3 ብር ነው።
2.50።
በ2.50 ነው። ደግሞ ተልጅየው ደግሞ ታባትየው ልጅየው በለጠ
እኮ
መስጊዱን አሰራው ድንጋይ እያስፈለጠ አባትየው ዳቦ ነበር የሚጋግረው፣ ልጁ ደግሞ
ከፍ እያለ
ከፍ ነው በዘይት እየጠበሰ ወግድ ነው አንበሸበሸው ባምቦ።
እና ይሄን ይመስላል ማለት ነው ጓደኞቼ። ባባዬ እንግዲህ ስራ ጀምሯል። ጠንክር በርታ እያለው ነው። በዚህ ባያያዙ ትልቅ ደረጃ እንደሚደርስ ተስፋ
አልሐምዱሊላህ ረብል ዓለሚን ይወጣል።
አልሐምዱሊላህ። ለነገሩ ባባ ትልቅ ነው ሀሳቡ ወላሂ አላህ ይጨምርለትና ስለዚህ ብዙም ጨዋታ
መጀመሪያ ሁለትና በግ ነበር የገዛው።
አዎ መጀመሪያ ግን ዱንያ ይወዳል። በቃ ገንዘብ እንደዚህ የሚያገኝበት ነገር ካለ በጣም ወላሂ ጎበዝ ነው። እና ባባዬ በርታልኝ፣ ጠንክር።
እና ቆይ የወርጨው አሁን ተንትንህ ላይ ለወርጨው ለቡና ለምናምን ለአባት ለእናት ትሰጣለህ።
ደርሰህ ደግሞ ባባ ካለው እና ይሄን ይመስላል ማለት ነው ጓደኞቼ። እንግዲህ ትልቅ ደረጃ
ይችን ብር አላህ ብዙ ያድርግልን።
ተስፋ እናደርጋለን።
አታንገላታ።
አታንገላታት።
ዘራት።
ያው ታውቃላችሁ። ስለዚህ በቀን ይሄን ያክል ማግኘት በጣም አሪፍ ነው። እንግዲህ ያው ወጪ ስለሌለው በ2 ሰዓት ውስጥ 200 ብር ማግኘት በጣም አሪፍ ነው። ወላሂ በርታ ባባዬ እላለሁኝ። እንደዚህም ማለት እኔ ሰራም አይመስለኝም ነበረ። በቃ ሂሳቡን ጎበዝ ነው በነገራችን ላይ። እና ይሄን ይመስላል። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። ሰላም።